ልመናዬን ድንግል ሆይ ሳትሰ
መጽሐፈ ምሳሌ ምዕራፍ 10። ልዩ ልዩ የሰለሞን ምሳሌዎች። ጠቢብ ልጅ አባቱን ደስ ያሰኛል፣ ሰነፍ ልጅ ግን እናቱን ያሳዝናል። የሀብት ድብል ለኃጥአን አይጠቅምም፣ ጽድቅ ግን ከሞት ታድናለች። እግዚአብሔር ጻድቅን ነፍስ አያስርብም፣ የኃጥአንን ሕይወት ግን ከምድር ያስወግዳል። የሀኬተኛ እጅ ችግረኛ ያደርጋል፣ የትጉህ እጅ ግን ባለጠጋ ያደርጋል። የተማረ ልጅ ብልህ ይሆናል፣ ሰነፍ ልጅ ግን ራሱን ተገዥ ያደርጋል። ብልህ ልጅ ከቃጠሎ ይድናል፣ ኃጢአተኛ ልጅ ግን በአውድማ ነፋስ የሚጨበጥ ይሆናል። ብልህ ልጅ በመኸር ጊዜ ይሰራል፣ ሰነፍ ልጅ ግን በመኸር ጊዜ ይተኛል። የእግዚአብሔር በረከት በጻድቃን ራስ ላይ ነው፣ የኃጥአንን አፍ ግን ሐዘን በድንገት ይዘጋዋል። የጻድቃን መታሰቢያ ከምስጋና ጋር ነው፣ የኃጥአን ስም ግን ይጠፋል። በልቡ ጠቢብ የሆነ ትእዛዝን ይቀበላል፣ በከንፈሩ የማይታገስ ግን መሰናክል ይወድቃል። በየዋህ የሚሄድ ተማምኖ ይኖራል፣ መንገዱን የሚያጣምም ግን ይታወቃል። ለክፋት ዓይኑን የሚጠቃቀስ ለሰው ሐዘንን ይሰበስባል፣ በግልጽ የሚገሰጽ ግን ሰላምን ያደርጋል። የሕይወት ምንጭ በጻድቃን አፍ ነው፣ የኃጥአን አፍ ግን ጥፋት ይከድነዋል። ቁጣ ጥልን ያነሳሳል፣ ፍቅር ግን የማይጣሉትን ሁሉ ይሸፍናቸዋል። ብልህ ሰው ከከንፈሩ ጥበብን ያወጣል፣ አእምሮ የጎደለውም ሰው በበትር ይመታል። ጠቢብ እውቀትን ይሸሽጋል፣ የችኩል አፍ ግን ለጥፋት ይቀርባል። የባለጠጋ ሀብት የጸናች ከተማ ናት፣ የእውቀት ድህነት ግን የኃጢአተኞች ጥፋት ነው። የጻድቃን ሥራ ሕይወትን ያደርጋል፣ የኃጥአን ፍሬ ግን ኃጢአት ነው። ተገስጾ የሕይወት መንገድ ይጠብቅታል፣ በተገስጾ የማይዘለፍ ግን ይስታል። ልዛብ ከንፈሮች ጥልን ይሸፍናሉ፣ ስድብን የሚያወጡ ግን ሰነፎች ናቸው። ኃጥአን ከነገር ብዛት የተነሳ ከኃጢአት አያመልጡም። ከንፈሩን የሚገታ ግን አስተዋይ ነው። የጻድቅ ምላስ የተፈተነ ብር ነው፣ የኃጥአን ልብ ግን ይጎድላል። የጻድቃን ከንፈሮች የሩቁን ያውቃሉ፣ ሰነፎች ግን በድህነት ይሞታሉ። የእግዚአብሔር በረከት በጻድቃን ራስ ላይ ሆነ ባለጠጋ ታደርጋለች፣ ሐዘንም ወደ ልብ አታመጣም። ሰነፍ ሰው በመሳቁ ክፉን ይሰራል፣ ጥበብ ግን ለሰው እውቀትን ትወልዳለች። ኃጢአ ወደ ጥፋት ይመለሳል፣ የጻድቅ ምኞት ግን በእግዚአብሔር ዘንድ የተወደደች ናት። ኃጢአ እንደ አውሎ ንፋስ ሀልፈት ይጠፋል፣ ጻድቅ ግን ተሰውሮ ለዘላለም ይድናል። ጨርቋ ለጥርስ ጢስም ለዓይን ጎጅ እንደሆነ ኃጢአትም ለሚሰሯት እንዲሁ ናት። እግዚአብሔርን መፍራት ዘመንን ያረዝማል፣ የኃጥአን ዕድሜ ግን ያጠራል። ደስታ ከጻድቃን ጋር ትኖራለች፣ የኃጥአን ጥፋት ግን ትጠፋለች። የኃጥአን ተስፋ ግን ትጠፋለች። እግዚአብሔርን መፍራት ለደግ ሰው ብርታት ነው፣ ጥፋት ግን ክፋት ለሚያደርጉ ነው። ጻድቃን ለዘላለም አይናወጥም፣ ኃጥአን ግን በምድር ላይ አይቀመጥም። የጻድቅ አፉ ጥበብን ይናገራል፣ የአመፀኛ ምላስ ግን ይጠፋል። የጻድቃን ከንፈሮች ሞገስን ያፈሳሉ፣ የኃጥአን አፍ ግን ከእውቀት ይከለከላል። መጽሐፈ ምሳሌ ምዕራፍ 11። አባይ ሚዛን በእግዚአብሔር ፊት አስጸያፊ ነው፣ እውነተኛ ሚዛን ግን በእርሱ ዘንድ የተመረጠ ነው። ትዕቢት ባለበት በዚያ ውርደት አለ፣ የየዋሃን አፍ ግን ጥበብን ይመራል። ጻድቃንን ፍጻሜያቸው ትመራቸዋለች፣ ኃጥአንን ግን መሰናክላቸው ትማርካቸዋለች። በቁጣ ግን ገንዘብ አይጠቅምም፣ ጻድቅ ግን ከሞት ታድናለች። ጻድቅ በሞተ ጊዜ ጸጸትን ይተዋል፣ የኃጢአተኛ ሞት ግን በእጅ የተያዘና ሳቅ ይሆናል።
የፍጹም ሰው ጽድቁ መንገዱን ያቀናለታል፣ ኃጢያን ግን በክፉዎች ላይ ትወርዳለች። ቅኖ ሰዎች ጽድቃቸው ይታደጋቸዋል፣ ኃጢያን ግን ባለማወቃቸው ይጠመዳሉ። ጻድቅ ሰው በሞት ጊዜ ተስፋውን አያጣም፣ የክፉዎች ትምክህታቸው ግን ትጠፋለች። ጻድቅ ከወጥመድ ያመልጣል፣ የኃጢአተኛ ግን በእርሱ ፈንታ ይሰጣል። በክፉዎች አፍ የሀገር ወጥመድ አለ፣ የጻድቃን እውቀት ግን መልካም ጎዳና ናት። በጻድቃን ደግነት ከተማ ትቀናለች፣ በክፉዎች ጥፋት ደስ ይላታል። በቅኖች በረከት ከተማ ከፍ ከፍ ትላለች፣ በኃጥአን አፍ ግን ትገለበጣለች። ጥበብ የጎደለው የሀገሩን ሰው ይንቃል፣ ብልህ ሰው ግን ጸጥታን ያመጣል። ሁለት ምላስ የሆነ ሰው የጉባኤ ምስጢር ይገልጣል፣ በአንደበቱ የታመነ ግን ነገርን ይሰውራል። መምህር የሌላቸው እንደ ቅጠል ይወድቃሉ፣ በምክር ብዛት ግን ድህነት ይኖራል። ክፉ ሰው ከጻድቅ ጋር በተቀላቀለ ጊዜ ይከፋል፣ የሰላም ድምፅንም ይጠላል። ደግ ሴት ለባሏ ክብርን ታስገኛለች፣ ጽድቅን የምትጠላ ሴት ግን የውርደት ወንበር ናት። ሀኬተኞች ከብልጽግና ይደኸያሉ፣ ብርቱዎች ግን ብልጽግናን ይከተላሉ። ቸር ሰው ለነፍሱ መልካም ያደርጋል፣ ጨካኝ ግን ስጋውን ይጎድላል። ክፉ ሰው የበደልን ስራ ይሰራል፣ ለጻድቃን ዘር ግን የታመነ ዋጋ አለው። ጻድቅ ልጅ ለሕይወቱ ይወለዳል፣ የኃጥአን መወለድ ግን ለሞት ነው። ጠማማ መንገድ በእግዚአብሔር ዘንድ አጸያፊ ነው። በመንገዳቸው ፍጹማን የሆኑ ግን በፊት የተመረጡ ናቸው። በሐሰት እጅን በእጅ የሚመታ አይድንም፣ ጽድቅን የሚዘራ ግን የታመነ ዋጋን ያገኛል። የወርቅ ቀለበት በእሪያ አፍንጫ እንደሆነ የክፉ ሴት ውበቷ እንዲሁ ነው። የጻድቃን ምኞት መልካም ነው፣ የኃጥአን ተስፋ ግን ይጠፋል። የየራሳቸው የሚዘሩ የሚያበዙ አሉ፣ እየሰበሰቡ የሚያጎድሉም አሉ። የተባረከች ሰውነት ሁሉ ትጠግባለች፣ ቁጡ ሰው ግን ክፉ ነው። ስንዴውን የሚያደልብ ለአሕዛብ ይተዋል፣ በረከት ግን በሚሰጥ ሰው ራስ ላይ ነው። መልካምን የሚያስብ መልካም ክብርን ይወዳል፣ ክፋትን የሚፈልግ ግን ክፋት ታገኘዋለች። በባለጠግነቱ የሚተማመን ሰው ይወድቃል፣ ጻድቃንን የሚቀበል ግን ይለመልማል። ቤቱን የማያውቅ ሰው ንፋስን ይወርሳል፣ ሰነፍ ለጠቢብ ተገዥ ይሆናል። ከጻድቅ ፍሬ የሕይወት ዛፍ ይወጣል፣ የአመፀኛ ነፍስ ግን በድንገት ይወድቃሉ። እነሆ ጻድቅ በምድር ላይ በጭንቅ የሚድን ከሆነ ይልቁንስ እንዴት ይገለጣሉ? መጽሐፈ ምሳሌ ምዕራፍ 12። ተገስሶን የሚወድ እውቀትን ይወዳል፣ ተገስሶን የሚጠላ ግን ሰነፍ ነው። የተሻለ ሰው በእግዚአብሔር ዘንድ ሞገስ ያገኛል፣ አመፀኛ ሰው ግን ችላ ይባላል። ከአመፅ የማይርቅ ሰው ይጠፋል፣ የጻድቃን ስር ግን አይነቀልም። ልባም ሴት ለባሏ ዘውድ ናት፣ ክፉ ሴት ግን ነቀዝ እንጨትን እንደሚበላ እንዲሁ ባሏን ትጎዳለች። የጻድቃን ሐሳብ ቅን ነው፣ ኃጥአን ግን ሽንገላን ያስተምራል። የኃጥአን ምክር ተንኮል ነው፣ የቅኖች አፍ ግን ይታደጋቸዋል። ኃጢአተኛ በተገለጠበት ይጠፋል፣ የጻድቃን ቤቶች ግን ጸንተው ይኖራሉ። የብልህ ሰው አንደበት በሰው ሁሉ ዘንድ ይመሰገናል፣ ልበ ጠማማ የሆነ ሰው ግን ይናቃል። ለራሱ ባሪያ ሆኖ የተጠቃ ሰው እንጀራ ጎድሎበት ራሱን ካከበረ ሰው ይሻላል። ጻድቅ ሰው ለእንስሳው ነፍስም ይራራል፣ የኃጥአን ምሕረት ግን አለመመጽወቱ ነው። ምድሩን የሚያርስ ሰው እንጀራን ይጠግባል፣ ቦዘኔነት የሚከተል ግን የአእምሮ ድህነት ይሰበስባል። በወይን ግብዣ ራሱን ደስ የሚያሰኝ ሰው በሰውነቱ ውርደትን ያመጣል።
የኃጢአት ምኞት ክፋት ናት፣ የጻድቃን ስር ግን የጸና ነው። ኃጢአተኛ ሰው በከንፈሩ ኃጢአት ወደ ወጥመድ ይወድቃል፣ ጻድቅ ግን ከእርሱ ያመልጣል። አስፍቶ የሚመለከት ሰው ብዙ ምሕረት ያገኛል። ድንገት በበር የሚገናኝ ግን ነፍሳትን ያስጨንቃል። የሰው ነፍስ ከአፍ ፍሬ መልካም ነገርን ትጠግባለች፣ ሰውም የከንፈሩን ዋጋ ይቀበላል። የሰነፎች መንገድ በፊታቸው የቀናች ናት፣ ጠቢብ ግን ምክርን ይሰማል። ሰነፍ ቁጣውን በየቀኑ ይናገራል፣ ብልህ ሰው ግን ነውርን ይሰውራል። ጻድቅ ሰው የተገለጠ እውነትን ያስተምራል፣ የክፉዎች ምስክርነት ግን ውሸት ነው። በሐሰት የሚመሰክሩ በሰይፍ ይገደላሉ፣ በአፋቸው ሰይፍ አለና። የጠቢባን ምላስ ግን የቆሰለውን ይፈውሳል። የጻድቃን ከንፈሮች ምስክርነትን ያውቃሉ፣ የሚቸኩሉ ምስክር ግን ክፉ አንደበት አለው። ክፉን በሚያስብ ልብ ውስጥም ማታለል አለ። ሰላምን የሚወድ ግን ደስ ይላቸዋል። ጻድቅን ምንም ክፉ ነገር ደስ አያሰኘውም። ክፉዎች ግን ክፋትን የተሞሉ ናቸው። ሐሰተኛ ከንፈር በእግዚአብሔር ዘንድ አጸያፊ ነው። እውነት የሚያደርጉ ግን በእርሱ ዘንድ የተወደዱ ናቸው። ብልህ ሰው የጥበብ መንበር ነው፣ የሰነፎች ልብ ግን መርገምን ያገኛል። የተመረጡ ሰዎች እጅ ፈጥኖ ይገዛል፣ ሐሰተኞች ሰዎች ግን ለምርኮ ይሆናሉ። የሚያስደነግጥ ቃል የጻድቅ ሰው ልቦና ያውካል፣ መልካም ቃል ግን ደስ ያሰኛል። ራሱን የሚያውቅ ሰው ለራሱ ጻድቅ ነው። የክፉዎች ስራ ግን መልካም አይደለም። የሚበድሉ ሰዎች ክፉ ይከተላቸዋል፣ የኃጥአን መንገዳቸው ታስታውቃለች። የክፉዎች ስራ ግን መልካም አይደለም። የሚበድሉ ሰዎች ክፉ ይከተላቸዋል፣ የኃጥአን መንገዳቸው ታስታውቃለች። ታካች ሰው አድኖ አይይዝም፣ ንጹሕ ሰው ግን ክቡር ሀብት ነው። በጽድቅ መንገድ ሕይወት አለ፣ ክፉን የሚያስቡ ሰዎች መንገዶች ግን ወደ ሞት ይወርዳሉ።